እንደውም ደብቀውናል እንደና አቤሎ እስካሁን ሳትነግሩን ትዳር እንዲህ እንደሆነ።
እና
በጣም ደስ ይላል። በጣም።
መስቀል በጉራጌ የሚለው ቃል ይህን ይመስላል። አንድ ናችሁ፣ ሰላም ናችሁ፣ አማን ናችሁ ወይ? አማን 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 ይሁን ስራ ስማን አለ ዘፋኙ። እኔ ዘፋኙ ባይሆን እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ እያልኩኝ ዛሬ የሚገኘው በውቢቷ ጉራጌ ተወልጄ ባደኩበት መንደር የመስቀል በዓልን እያከበርን እንገኛለን። የጉራጌ ቤትን አያችሁ እንዴት አባቱ እንደሚያምር ማለት ነው። የጉራጌ ቤት እጅግ ያምራል። ዛሬ የሚገኘው ተወልጄ ባደኩበት እትብቴ በተቀበረበት ቄ ውስጥ ነው ያለሁት። እትብቴ ተወልጄ ባደኩበት ቄ ይህን የመስቀል በዓል ባህላዊ ቤቱ፣ አኗኗሩ፣ ምሰሶ፣ ይሄ ምሰሶ ይባላል። ይሄ ምሰሶ ይባላል። እነዚህ ደግሞ ምን ነበረ? ወካ፣ በጉራጌኛ አውቀዋለሁ፣ በአማርኛ ባላውቀውም ማለት ነው። ይሄኛው ወካ ይባላል። ሌላ ፋኖስ አለ፣ መኝታዎች አሉ፣ ካፓት አለ። ይሄ ካፓት ይባላል። እዚህ ጋር ኬሻዎች አሉ ምናምን ነገር። እዚች ጋር እሳት አለ። ይሄ ደግሞ ባህላዊ የአረቂ ማስገሪያ። እዚች ጋር የምታዩት በደንብ ዞር ዞር አድርጌ ያሳያችኋለሁ። ባህላዊ የአረቂ ማስገሪያ። ተመልካቾቻችን እየተመለከታችሁ ነው። የዩቲዩብ ተመልካቾች እያያችሁ ነው። Like፣ comment፣ share፣ subscribe ያደረጋችሁ ነው። ካላደረጋችሁ በጣም አዝናለሁ። እኔ እኮ ቸሩ ነኝ። ይህ ቸሩ ቲዩብ ነው። ቸሩ ቲዩብን አይቶ subscribe፣ like፣ comment፣ share ሳያደርግ የሚወጣ ሰው እንደሌለ አምናለሁ። ስለሆነ ዛሬ ያለሁትኝ በጉራጌ ዞን በጉመር ወረዳ አረቅጥ በሚገነባ ባለ ሎጅ ውስጥ ነው ያለሁትኝ። ይህ ባህላዊ የጉራጌ ቤት ነው። እዚህ ቤት ውስጥ የተለያዩ ባህላዊ የጉራጌ አልባሳት፣ ልብስ፣ የተለያዩ ነገሮች አሉ። መታችሁ እዚህ ሆቴል ላይ ወይም እዚህ ቤት ላይ እዚህ ሎጅ ላይ መብላት፣ መጠጣት፣ መደሰት ትችላላችሁ። ቤተሰቦቹ ማን ናቸው፣ እነማን ናቸው የሚሉ ነገሮችን በዙር ገብቼ ሙሉ ለሙሉ አሳያችኋለሁ። እስከዛ ድረስ አብራችሁ ተከታተሉኝ፣ አብራችሁ ተመልከቱ። ጋዜጠኛ በሆነ እኔ ምን ያንሰኛል? ምንም እንደምትሉኝ ባለሙሉ ተስፋ ነኝ። እስቲ ዞር ዞር እያለ ልንቃኘው። አማን ይሁን አማን ይሁን። እስቲ ቃኘት ቃኘት እናድርገው። እነዚህ እንደምታዩቸው ግድግዳ ላይ የሚሰቀሉ ጣባዎች ናቸው። ቤቱ ተነስሎ አላለቀለትም። አዲስ ጎጆ ቤት ነው። የምታምር አዲስ ዘመናዊ የጉራጌ ባህላዊ ጎጆ ቤት ነች። እንዴት አባቷ እንደምታምር መኝታዎቹ ምናምን እጅግ ውብ ማራኪ ናቸው። ኬሻዎቹ እዚች ጋ የምትመለከቱት ባህላዊ የጉራጌ አረቄ ማውጫ ወይም አረቄ ማስገሪያ ነው። የተለያዩ ባህላዊ ነገሮች እዚህ ቤት ውስጥ ሞልተው ታገኛላችሁ ማለት ነው። መጎብኘት ለምትሉ እኔን ቸርነትን contact ማድረግ ትችላላችሁ። እኔን contact ካደረጋችሁ ሙሉ ለሙሉ ይህን ሎጅ ላስጎበኛችሁ እችላለሁ። ይህ የጉራጌ ባህላዊ ቤት ነው።
አይ ምግቡን እኮ ነው ገና ያው መፍጫ grinder ኡ እስካሁን አለ እያለ ነው።
ገባው።
ገብተዋል።
አንድ አንድ ከኔ ጋር ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት የምድር ዳርቻ የከበረ ሰላምታ ይድረሳችሁ እያልኩኝ ዛሬ በውቢቷ ጉራጌ ምድር ተገኝተናል። በትውልድ ቀያችን ሰብሰብ ብለን ነው ያለነው። በዓልን እያከበርን እንገኛለን። ዛሬ በዓል የምናከብረው የሎጁን ባለቤት አሉ። እንግዲያው ከፊት ለፊታችን ሀይቅ አለ። ሎጁንም ዞር ዞር ቢያሳያችኋለሁ። በጣም ደስ ይላል። በጉራጌ አካባቢ በዓል ሲከበር ምርቃቱ፣ ጫወታው፣ የቀዩ ደስታ በጣም ነው ደስ የሚለው እና ደግሞ ክትፎ እየበላን ስጋ እየበላን ጥሬ እየቆረጠምን ነው የምናከብረው። እኔም አሁን እየበላሁ ነው ያለሁት። አብረን እንበላለን፣ እናስጎበኛችኋለን። ምርቃቶችም አንዳንድ ነገሮች የጉራጌ ባህልን በደንብ እናያለን። ስለሆነ ተመልካቾቻችን የምንገኘው በሙሉ ወርቁ ሎጅ ውስጥ ነው የምንገኘው። ስለ ሁላችሁ መጣችሁ መዝናናት ለምትፈልጉ በጉራጌ ዞን በጉመር ወረዳ ወይም አረቅጥ መሀል ከተማ ላይ ትገኛለች። እጅግ ውብ ነች። ዘመናዊ ባህል የጉራጌ ቤቶች የሌለው ነገር የለም። ይህ ሁሉ ቤተሰብ ይህን ሎጅ ለማስመረቅ ነው የመጣው። እዚህ ጋር ትልልቅ አርቲስቶች አሉ። እዚህ ጋር እነ ሰለሞን ቦጋለ በጣም ትልልቅ አርቲስቶች መጥተው መርቀውታል። እጅግ ደስ የሚል ቦታ ነው። ሀይቁም በጣም ነፋሻማ ነው። ከየትኛውም ሀገር without country ከሆነ ከመጣችሁ መምጣትም ለምትፈልጉ እኔን contact ብታደርጉኝ መታችሁ መጎብኘት መዝናናት ትችላላችሁ። ተመልካቾቻችን እንግዲያው ያለውን ብለን ያው ቤቱንም ሁሉም ነገር ቪዲዮቹን አይታችኋል። በመጨረሻ ግን በሀገራችን ባህል መሰረት በአባቶች ይመረቃል። ይህ ሁሉ ተበልቶ ይህ ሁሉ ተጠጥቶ ዝም ብሎ አይኬድም። ስለሆነ አባታችን መርቀው ያሳርጉናል። ስለሆነ አንጋፋ አባታችን ናቸው። የዚህ ሁሉ ልጆች አባት ናቸው። ስለሆነ ይመርቁናል። ሁላችሁም አሜን እያላችሁ አባ ይመርቁ።
እሺ፣ ይሄ ቤት የሰላም የደስታ ቤት ይሁን።
አሜን።
ይሄ ቤት አባቱን እናቱን የሚጠብቅ፣ ለሀገር መጀመሪያ እንዲህ ያለ እንትን ምንድን ነው፣ ሙዚየም ነው ምንድን ነው የተሰራበት መጀመሪያ ይመስለኛል።
አሃ እዚህ አካባቢ።
በእንደዚህ በእንትን ቦታ ወደፊት ለሰላም የደስታ አድርገው።
አሜን።
አዎ፣ አባት እናቱ የሚጠብቅ ይሁን።
አሜን።
ልማቱ ነውና ልማቱ ወደፊት የገፋ ይሂድ።
አሜን።
አባት እናቱን ይጠብቅ።
አሜን።
አገሩ ሰላም ያርግልን።
አሜን።
ሰላም ያርግልን።
አሜን።
አካባቢ ሁሉ ሰላም ያርግልን።
አሜን።
ኢትዮጵያ በሙሉ ሰላም ያርግልን።
አሜን።
የመጣውን መዓት እግዚአብሔር ያርቅልን።
አሜን።
አንድ ያድርገን።
አሜን።
አንድነታችን ያጠናክረው።
አሜን።
ኢትዮጵያ አንድ ነች። አንድነታችን እንደጠነከረ ይሁን።
አሜን።
እኔ ጎደለ ዛሬ ቀን ሙላበት።
አሜን። ሙሉ ይሁን። እሺ፣ ሌላ አባት አለ በመካከላችን?
አይ ዘግቶታል እኮ ነው።
ኤርሚ።
አቤሎ።
No፣ ሲቆራረጥ የእርሳቸው መጨረሻ ላይ አመጣዋለሁ። Edit አደርግ። ተመልካቾቻችን፣ በመካከላችን አዲስ ሙሽራዎች አሉ። ደስታቸውን አጣጥመው ያልጨረሱ። እንኳን ደስ ያላችሁ እናንተ።
ኤርሚያስ።
ኤርሚያስ ጓደኛዬ ነው። By the way አብሮ አደጌ ነው። አንድ ቤተ ክርስቲያን ላይ አብረን ያደግን ልጅ ነው። ያው እኛ የተዋወቅነው እንደውም በቤተ ክርስቲያን ነው ሁላችንም ማለት ነው። ስለሆነ አንተም ባላቅም ሰርግም ባጠራኝ እንኳን ደስ ያለ።
ዘካርያስ ወርቁ።
አዎ፣ ዘኩም አውቃቸዋለሁ። አብረን እንደውም አቡነ ዘበሰማያት አትገጼም አብረን ነበር የምንማረው።
እውነት ነው።
አዎ። ስለሆነ ተመልካቾቻችን ኤርሚያስ አዲስ እንግዳ ነህ፣ አዲስ ሙሽሪት እንዴት ነው?
ሙሽርነት በጣም ደስ ይላል። እንደውም ደብቀውናል እንደና አቤሎ እስካሁን ሳትነግሩን ትዳር እንዲህ እንደሆነ።
እና
በጣም ደስ ይላል በጣም። እና የመጀመሪያቸው ስንገባ ደስ የሚል አቀባበል ያገኘነው። ስንመጣ ደግሞ አቤል ብዙ surprise አድርጎ ጠበቀን። የሚገርም ነገር ነው። የሚገርም vision ያለው ነው። ሰርቶ ጨርሶ ደግሞ ሁሉም የሚጠቀምበት የሚገለገልበት ትውልድ መንደሩ የሚጠቅምበት እንደሚሆን ተስፋ አደርጋለሁ።
ይሆናል።
አጨብጭቡለት እውነት።
ሙሽሪት የምትይ ነገር እንኳን ደስ ያለሽ። ቢያንስ እስቲ የተቀበሉሽ እናትና አባቶችሽን አመስግኛቸው እንጂ።
ሙሽሪት እኔ ልሸፍንላት
ይቻላል። አንድ አካል ናቸው ይባል የለ?
አንድ አካል። ስለዚህ ያው በእኔ ይጠቃለል። ትንሽ አይን አፋር ነች።
ባላችን ገና
አባቷ እዚህ አስቀምጣ እንግዲህ።
አባባ ምን ይሉኛል? የሀገር ባህል ነው እንግዲህ በዚህ ዘመን እንደዚህ የምትል አይገኝም። እንደዛ ነው። ሌላ ሀሳብ ያለው
አቤሎ እኮ no አቤሎ አቤል።
እሺ ተመልካቾቻችን፣ እንዲህ እንዲህ እያል የመስቀል በዓልን በጉራጌ ምድር እንደዚህ እያዋዘን እንገኛለን። ሀኒሾ by the way YouTuber ነች። የ YouTube channel ዋን ስም ታስተዋውቃችኋለች። ቆንጆ ነች። ገብታችሁ subscribe አድርጓ። ዛሬው ነው ሳቋ ራሱ አያቻል እንዴት ደስ እንደሚል። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ሰላም ነው?
ሰላም፣ እንኳን አደረሳችሁ። ሁሉም መላው የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ለመስቀል በዓል እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ቸርዬ እናመሰግናለን። ቆንጆ በዓል እያሳለፍን ነው። ዘንድሮ መስቀል በዓል በጣም ብዙ ታዋቂ አርቲስቶች መጥተው አክብረዋል። አንድ ላይ የሚገርም በዓል ነበረ። የሰላም የፍቅር በዓል ነበረ እና ደስ ይላል በጣም፣ እግዚአብሔር ይመስገን።
ተመልካቾች እንግዲህ እኔን ያክል ካሳየኋችሁ ይበቃኛል። እኔም መኪናዬን አስነስቼ ከመጣሁበት ወደ እናትና አባቴ ቄ እመለሳለሁ ማለት ነው። የነበረኝ ጊዜ ይህን ይመስል ነበረ። አሳይቻችኋለሁኝ ተመልካቾቻችን። ይኸው መኪናዬን እዚች ጋር አቁሜ ነው የመጣሁትኝ። ባል ሽክት ምርት ብሎብኛል አይደል? ባልኛ ጋር እንደዚህ ነው። ስለሆነ አሁን ልሄድ ነው። መልካም ጊዜ።